بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا، أما بعد. مشاهدي الأكارم፣ ክቡራን ተከታታይ ወንድሞችና እህቶች፣ ያው ደርሳችን ይቀጥላል ማለት ነው። فمن حكم الصيام أنه عبادة لله تعالى يتقرب العبد فيها إلى ربه بترك محبوباته ومشتهياته من طعام وشراب ونكاح، فيظهر بذلك صدق إيمانه وكمال عبوديته لله تعالى وقوة محبته له ورجائه ما عنده، فإن الإنسان لا يترك محبوبا له إلا لما هو أعظم عنده منه። እና የሰው ልጅ ከጾም ጥበቦች አንዱ የሰው ልጆች ምንድነው ትልቅ የሆነ አምልኮትን ያመልካሉ። ለአላህ ሱብሓነሁ ወተዓላ ብለው ያመልካሉ። ይሄ ጾም ምንድነው? ማንኛውም የአላህ ባሪያ ወደ አላህ ሱብሓነሁ ወተዓላ የሚቃረብበት ሲሆን እሱም ደግሞ ተሕቂቅ ወይንም ደግሞ የሚረጋገጠው ቢተርኪ መሕቡባት፣ የሚወዳቸውን ነገር ሁሉ፣ ነፍስያው የሚፈልገውን ነገር ሁሉ በመተው ይሆናል ማለት ነው። ለምሳሌ ሚን ጣዓሚን ወሸራብ፣ ምን የመሳሰሉ ምግቦቹን በመተው ነው ለአላህ ሱብሓነሁ ወተዓላ ብሎ የሚጾመው። ምን የመሳሰለ የሚያስደስተውን መጠጥ በመተው ነው እንደዚሁም ማለት ነው። ወኒካሕን እንደዚሁ ደግሞ ምን የመሰለች ሚስት እያለችው ከእሷ ጋር ግንኙነት ማቆሙን ትቶ አላህ ሱብሓነሁ ወተዓላን ፈርቶ እሱንም ለአላህ ብሎ ለአላህ ፍራቻ ይተዋል። ይህም በሚያደርግ ሰዓት ፈየظሀሩ ቢዛሊከ ሲድቁ ኢማኒሂ፣ እምነቱ እውነት መሆኑን ማረጋገጫ ይሆነዋል ማለት ነው። ወከማሉ ዑቡድየቲሂ ሊላሂ ተዓላ፣ ለአላህ ሱብሓነሁ ወተዓላ ሙሉ የሆነ አምልኮትን አድርጋለሁ የሚለው እነዚህን ነገሮች ሲያደርግና ሲያረጋግጥ ነው ማለት ነው። እና ወቁወቱ መሐበቲሂ ለሁ፣ ለአላህ ሱብሓነሁ ወተዓላ ያለውን ውዴታ ጠንካራ መሆኑን እያሳየ ነው ማለት ነው። ወረጃኢሂ ማ ዐንደሁ፣ አላህ ሱብሓነሁ ወተዓላ ዘንድ ያሉ ፈድሎችን መልካም ነገሮችን ሁሉ ከአላህ ሱብሓነሁ ወተዓላ መፈለጉን ያስታውቃል ማለት ነው። ፈኢነ ልኢንሳን፣ የሰው ልጅ ላ የትሩኩ መሕቡበን ለሁ፣ የሚወደውን ነገር መተው አይችልም፣ ኢላ ሊማ ሁወ አዕዘሙ ዐንደሁ ሚንሁ፣ ሌላ የበለጠ ነገር ሲያገኝ ነው እንጂ እንደዚሁ በቀላል አይተውም። ስለዚህ ለአላህ ሱብሓነሁ ወተዓላ ብሎ የሰው ልጅ ብዙ ሙሐረማቶችን መተው ለአላህ ሱብሓነሁ ወተዓላ ያለውን ውዴታና ለአላህ ያለውን ክብር መግለጫው መገለጫውና መታወቂያው ነው ማለት ነው። ወለማ ዓሊመ ልሙእሚኑ አነ ሪዳ ላሂ ተዓላ ፊ ሲያሚ ቢተርኪ ሸህዋቲሂ አልመጅቡሊ ዓላ መሐበቲሃ ቀደመ ሪዳ መውላሁ ዓላ ሀዋህ። የሰው ልጅ ታዲያ ትክክለኛ አማኝ የሆነ ሰው አላህ ሱብሓነሁ ወተዓላ ለእሱ ውዴታ ሲል በጾም ላይ የሚገኙ ነገሮችን፣ ጾም የሚገኘው ጾም የሚጾመው ለአላህ ውዴታ መሆኑን ካወቀ በኋላ ያንን ጾም እየጾመ ከዛም ባሻገር ስሜታዊ የሆኑ ነገሮችን ሁሉ አጠቃላይ ይተዋል ማለት ነው። ምክንያቱም ምንድን ነው? ነፍስያ የምትፈልገው እሷን የሚያስደስታትን ነገር ሁሉ ያንን ይተዋል። ቀደመ ሪዳ መውላሁ። ታዲያ ነፍስያ የፈለገች ያክል ብታዘው፣ ይሄን ተግብር ይሄን ተግብር ብትለው፣ የጌታውን ውዴታ የጌታውን የአላህን ፍላጎት ያስቀድማል። የራሱንና የስሜቱን ፍላጎት ወደ ኋላ ይተዋል ማለት ነው። ፈተረከሃ አሸደ ማ የኩኑ ሸውቀን ኢለይሃ፣ ሊያደርገው ሊተገብረው የሚፈልገውን መልካም ነገር ሁሉ ለአላህ ሱብሓነሁ ወተዓላ ፍራቻ ብሎ ይተወዋል ማለት ነው። ሊአነ ለዘተሁ ወራሐተ ነፍሲሂ ፊ ተርኪ ዛሊከ ሊላሂ ዐዘ ወጀል። ምክንያቱም እነዛ መጥፎ ነገሮች በመተው አላህ ሱብሓነሁ ወተዓላ የበለጠ እንደሚያስደስተው ያስታውቃልና ያውቃልና ማለት ነው። ወሊዛሊከ፣ ስለዚህ ካነ ከሲሩ ሚነል ሙእሚኒነ፣ ብዙ አማኞች ትክክለኛ ተቅይ የሚባሉ ለው ዱሪበ አው ሑቢሰ፣ ቢደበደብ ወይንም ቢታሰር፣ ዓላ አን ዩፍጢረ የውመን ሚን ረመዳነ ቢዱኒ ዑዝሪን ለም ዩፍጢር፣ እንደው አለምንም ምክንያት አፍጥር ተብሎ እንኳ ቢደበደብ ለምሳሌ ትክክለኛ አማኝ ከሆነ አያፈጥርም እሺ ብሎ። ወሀዚህ ልሕክመቱ ሚን አብለጊ ሕከም ሲያሚ ወአዕዘሚሃ፣ ታዲያ ከጾም ጥበባቶች አንዱ ትልቁ ይሄ ነው። ومن حكم الصيام ከጾም ጥበቡ ደግሞ እንደዚሁ ከሱ ቀንጨብ ተደርጎ أنه ይሄ ጾም ማለት መጾም የሚባለው ነገር سبب للتقوى አላህ سبحانه وتعالى ን ለመፍራት ትልቅ የሆነ ምክንያት ይሆናል። ምክንያቱም ይህን ሲያረጋግጥልን አላህ سبحانه وتعالى كما قال سبحانه وتعالى በሱረቱል በቀራ በአንቀጽ 183 ላይ ምን ይለናል? يا أيها الذين آمنوا እናንተ ያመናችሁ ሆይ كتب عليكم الصيام በእናንተ ላይ ጾም ግዴታ ሆኖባችኋል። كما كتب على الذين من قبلكم ከእናንተ በስተፊት በነበሩት ትውልዶች ላይ ግዴታ እንዳደረግነው በእናንተ ላይ ግዴታ አድርገነዋል። ይህ የሆነበት ምክንያት ታዲያ ምንድን ነው? لعلكم تتقون አላህ سبحانه وتعالى ልትፈሩ ዘንድ ይላል። فإن الصائم ምክንያቱም ጾመኛ ሰው مأمور بفعل الطاعة واجتناب المعاصي كما قال النبي صلى الله عليه وسلم። ጾመኛ ሰው ሙሐረማት ነገሮችን ይርቃል፣ መልካም ነገሮችን ይተገብራል፣ ወንጀሎችን ይርቃል። ነቢዩን عليه الصلاة والسلام እንዳሉት من لم يدع قول الزور አሉ والعمل به والجهل فليس لله حاجة في أن يدع طعامه وشرابه رواه البخاري። وإذا كان الصائم متلبسا بالصيام فإنه كلما هم بمعصية تذكر أنه صائم فامتنع عنها። ጾመኛ ሰው እና ነቢዩ عليه الصلاة والسلام من لم يدع قول الزور አሉ አለሽ ብሎሃል እንዲህ ነው የሚለውን ነገር ካልተወ والعمل به በዛ በመጥፎ ነገር እንደዚሁ ዝም ብሎ የሚተገብር ከሆነ والجهل በስተት በአንዳንድ ነገሮች ዝም ብሎ እንደው ባለማወቅ የሚዘፈቅ ከሆነ فليس لله حاجة አላህ سبحانه وتعالى ጉዳይ የለው። መብላትህን ብታቆም፣ መጠጣትህን ብታቆም፣ አንዳንድ ነገሮችን ብታቆም፣ ዋና ትልልቅ ወንጀሎች የማይቆሙ ከሆነ ቁም ነገር የለውም ማለት ነው። كما في صحيح البخاري። وإذا كان الصائم متلبسا بالصيام فإنه كلما هم بمعصية ጾመኛ በጾም መርህ ውስጥ እስካለ ድረስ كلما هم بمعصية ወንጀሎችን እተገብራለሁ ብሎ በሚያስብ ሰዓት ሁሉ تذكر ቆም ብሎ ያስታውሳል። أنه صائم ጾመኛ መሆኑን ያስታውስና فامتنع عنها ያን ወንጀል አይ ጾመኛ ነኝ ይቅርብኝ መተግበር የለብኝም ብሎ ይተወዋል ማለት ነው። ولهذا ስለዚህ ነው أمر النبي صلى الله عليه وسلم ነቢዩ عليه الصلاة والسلام አዘዙ። الصائم ጾመኛን ምን አሉ? أن يقول لمن سابه أو شاتمه ለሰደበው ወይ ሊከራከረው የመጣውን ሰው ምን በል ነው ያሉት? إني امرؤ صائم እኔ ሰው የጾመኛ ነኝ፣ ተወኝ እባክህ ጾሜን አታበላሽብኝ ብሎ መልስ እንዲሰጠው ነቢዩ عليه الصلاة والسلام አዘዙ። ይህ የሆነበት ምክንያቱ تنبيها له على أن الصائم مأمور بالإمساك عن السب والشتم ጾመኛ ሰው ምንድነው ከመሳደብ ከቂለ ቃል ካልሆነ ንግግር ከመጥፎ ንግግሮች ካላስፈላጊ ንግግሮች መቆጠብ ስላለበት ሰውየው وتذكيرا لنفسه ራሱን ማስታወስ ስላለበት ዝም ብሎ ሌላው ሰደበኝ ብሎ ሌላው አማኝ ብሎ የሆነ ነገር ገብቶ መቀባጀር የለበትም። بأنه متلبس بالصيام ምክንያቱም እሱ በጦም ውስጥ ነው ያለው። فيمتنع عن المقابلة بالسب والشتم ጾመኛ ሆኖ እያለ ታዲያ አንዳንድ ጋጠ ወጦች መጥተው በሚሰድቡትና በሚወቅሱት ዘንድ እነዛን መልስ እሰጣለሁ ብሎ ማለት ይሄ የተሳሳተ ጉዳይ ነው እና አላህ سبحانه وتعالى ቀደም አለው አያት ላይ لعلكم تتقون ሲል የሰው ልጅ ምንድን ነው ራብ በሚሰማው ሰዓት ራብን ባስታወሰ ሰዓት ደካማዎችን ከዛም እንደዚሁ ጉልበቱ እየቀነሰ ሲመጣ በውሃ ጥም ሲደክመው ሲሰቃይ ለካ እንደዚህ ነው እንዴ አላህ سبحانه وتعالى የሱን ጠጋ እያበላኝ እያጣኝ ነው እንጂ የሰው ልጆች ለካ እንደዚህ ደካማ ነን ወይ ብሎ አላህን ለመፍራትና ወደ አላህ ለመመለስ ይረዳዋል ማለት ነው። ከዛ ባሻገር القافلة ማነው تسير والكلاب تنبح የሚባል ነገር አለ። ውሻዎች ይጮሃሉ። በሰፈራቸው በምታልፍባቸው ሰዓት እነሱ ይንጫጫሉ። ውሻ ጮኸ ተብሎ ደግሞ መንገደኞች መንገዳቸውን ሊያቋርጡ አይገባም። ውሻዎች የሚጮሁ አንተም መንገድህን ቀጥል ማለት ነው። ስለዚህ አንዱ መጥቶ ወቀሰኝ፣ አንዱ ሰደበኝ፣ አንዱ ምን አለኝ ብለክ ሰዎች ጋር ረመዳንህን ማበላሸትና መጨቃጨቅ አያስፈልግም እላለሁኝ። አላህ سبحانه وتعالى በሰማነው የምንጠቀም አላህ ያድርገን። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته።
وعليكم.